አባቶች ካህናት፣ ወንድሞች ዲያቆናት፣ በአገልግሎት የምትመስሉን የዚሁ የደብሩ የስብከተ ወንጌል መምህራን፣ ዘማሪያን፣ እንዲሁም ደግሞ እግዚአብሔር ፈቅዶና ወዶ በዚህ ባለቀው ሰዓታችሁ ላይ ጊዜያችሁን መስዋዕት አድርጋችሁ በቤቱ የምትቆዩ የደብሩ የሰንበት ትምህርት ቤት መዘምራን፣ ወጣቶች፣ አባቶች፣ እናቶች፣ እህቶች ሁላችሁ ባሰባሰበን በአምላካችን ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የረዳን የወደደን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ከፍ አድርጋችሁ እግዚአብሔርን አመስግኑት። የአምላክ ስም ሲነሳ ከስሩ የማትለይ ማምላክ ወላዲተ አምላክ ድንግል ማርያም፣ ጻድቃን ሰማዕታት፣ የቅዱሳን መላእክት፣ የአበው አባቶቻችን አምላካችን ልዑል እግዚአብሔር እሱ ባከበራቸው መጠን ስማቸው ከፍ ከፍ ያለ ይሁንልን። ምስጋና ይገባቸዋል። ከፍ አድርጋችሁ እግዚአብሔርን አመስግኑ። ከሰዓቱ አንጻር ብዙ ለማለት ጊዜውም ሰዓቱም አይፈቅድምና ባለችን ጥቂት ሰዓት እስካሁን ድረስ እግዚአብሔር ወዶ እግዚአብሔር ፈቅዶ በቅዳሴው በማህሌቱ እስከዚህ ሰዓት በቃለ እግዚአብሔር በዝማሬው ቆይተናል። ለጥቂት ደቂቃ የሚሆነን የሁሉም ማሰሪያ የሚሆነው ሕያውና ገናና የሆነውን ዘላለማዊ ቃሉን ለመስማት እኔም የምናገረው እንደ ሰው ሰውኛ ሳይሆን እግዚአብሔር የሚናገረውንና እግዚአብሔር የሚፈቅደውን እንድናገር እናንተም ደግሞ የምትሰሙት እንደ ሰው ሳይሆን እንደ እግዚአብሔር ፍቃድ እንዲሆን ለሁላችንም ማስተዋሉን እግዚአብሔር አምላክ ያድለን። ምን ይዤ በሉ እስኪ፣ አይሰማም ድምጻችሁ። ምን ይዤ በሉ እስኪ ወደ እግዚአብሔር ፊት ልምጣና ልስገድ። ድገሙት እስኪ አንድ ጊዜ። ወደ እግዚአብሔር ፊት ልምጣና ልስገድ። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል መነሻ አድርገን ለጥቂት ደቂቃ የምንነጋገርበት ሲሆን የተናገረው ነቢየ እግዚአብሔር ሚክያስ ነው። ሚክያስ ማለት ማን እንደ እግዚአብሔር ማለት ነው። የስሙ ትርጓሜ ማን እንደ እግዚአብሔር ነው ሲሆን እውነት ነው ክርስቲያኖች፣ ማንም ቢሆን እንደ እግዚአብሔር ያለ የለም። እንደ እግዚአብሔር ያለ አባት፣ እንደ እግዚአብሔር ያለ እናት፣ እንደ እግዚአብሔር ያለ ወዳጅ፣ እንደ እግዚአብሔር ያለ ማንም የለም። ክብር ምስጋና ለአምላካችን ይሁንና ስለዚህ ነቢዩ በዚህ በትንቢተ ሚክያስ ምዕራፍ 6 ቁጥር 6 ላይ ተመዝግቦ ያለ ቃል ነው። የእግዚአብሔር ልጆች ነቢዩ ይሄንን ቃል ሲናገር ወይም ደግሞ የተናገረበት ምክንያቱ ምንድነው ብለን ስናስብና ስንነሳ ዛሬ ሀገራችን ኢትዮጵያ እንዲሁ ደግሞ ዓለማችን ተለውጣ ባለችበት ከእግዚአብሔር ይልቅ ወደ ዓለም ፊቷን አዙራ ሰው ሁሉ በተጨነቀበት ሰዓት ነው ያለነው። ዛሬ ያልተጨነቀ ፍጥረት ያልተጠበበ ፍጥረት የለም። ነገር ግን ማረፍ ተስኖታል። ለምንድን ነው ማረፍ የተሳነው ብለን ስንመለከት ሁላችንም እንደምናየውና እንደምናስበው የእግዚአብሔር ልጆች እኛ የመጣነው ወይም ደግሞ የምንመላለስበት ምክንያቱ ምን እንደሆነ ስላልተረዳነው ነው። ክርስቲያኖች፣ ነቢዩ የሚለው እንዲህ ነው።
ምን ይዤ ወደ እግዚአብሔር ፊት ልምጣ አለ። አሁን ያለነው በማን ፊት ነው? ክርስቲያኖች በማን ፊት ነው? ተናገሩ። ያለነው በእግዚአብሔር ቤት ነው። ያለነው ደግሞ በእግዚአብሔር ፊት ነው። ያለነው ምሕረት በሚገኝበት ሕያውና ገናና የሆነው እግዚአብሔር ብቻ ስሙ የሚጠራበት እርሱ ብቻ የሚመለክበት ቤት ነው ያለነው። ክብር ምስጋና ለአምላካችን ይሁንና አሁን ግን ስንመጣ ካመሰገናችሁ በጋራ በደንብ አመስግኑ፣ አለበለዚያ መተው ነው። መጽሐፉ የሚለው እንዲህ ነው፣ ሕዝቤ ሆይ ና ይላል። ገና ሚክያስ ትንቢቱን መናገር ሲጀምር የተናገረበት ምክንያቱ ምንድነው ብለን ስንመለከት እስራኤላውያን ከባርነት ከተመለሱ በኋላ ከምርኮኝነት ከተመለሱ በኋላ እግዚአብሔርን ረሱት ይላል። ያን ሁሉ መከራ ረሱና ፊታቸውን ወደ ዓለም አዙረው ሳሉ ነቢዩ ወደ ሕዝቡ እንዲህ እያለ ተናገረ። ምን ይዤ በአምላክ ፊት ልቅረብ? እግዚአብሔርን ደስ የሚያሰኘው ምንድነው? በልዑል አምላክ ፊትስ ይዤ መቅረብ ያለብኝ ነገር ምንድነው ብሎ አሰበ ይላል። ክርስቲያኖች እኔና እናንተ ዛሬ ከአማረው ቤታችን ተነስተን እንዲሁ ደግሞ አባቶቻችን እንደነገሩን አባቶቻችን እንዳስተማሩን ዛሬ የመጨረሻውን ማኅሌተ ጽጌን የድንግል ማርያምን የስደቷን ማብቂያ ብስራቱን እንደነገሩን ማለት ነው። አሁን ሰምተናል። ግን ምን ይዘን ነው እኛ በእግዚአብሔር ፊት የቆምነው? በእውነት ልባችን ወደ እግዚአብሔር ተመልሶ በንስሐ ታጥበን ነው ወይስ ደግሞ ምን እንድንደረግ ወይም ምን እንዲሆንልን ይዘን ነው ወደ እግዚአብሔር የመጣ ነው? እግዚአብሔር እንዲያሳርፈን፣ እግዚአብሔር የምንሻውን ነገር እንዲሰጠን፣ እግዚአብሔር እርሱ እንደ ኃጢአታችን እንደ በደላችን ሳይመለከት በቸርነትና በምሕረቱ የምንፈልገው እንዲሰጠን አሁን እኛ መጥተናል። በእግዚአብሔር ፊት ነው ያለነው፣ በእግዚአብሔር ቤት ነው ያለነው። ነገር ግን ምን ይሆን ይዘን የመጣ ነው? ነቢዩ ይህን የተናገረው እንዲህ ይላል፣ ሕዝቤ ሆይ ምን አድርጌሃለሁ? በምንስ አድክሜሃለሁ? ይላል እግዚአብሔር። ሕዝቤ ሆይ ምን አድርጌሃለሁ? ምን የበደልኩ ነገር አለ? ምንስ አሳዝኜሃለሁኝ? ና እስኪ አንተም በእኔ ላይ ፍረድ፣ እኔም ደግሞ በአንተ ላይ ልፍረድ ይላል። ወገኖቼ እግዚአብሔር ዛሬ እንደ ኃጢአታችን ቢመለከት፣ እግዚአብሔር ዛሬ እንደ ክፋታችን ቢመለከት እቺን ሰገነቷን ማን ይመለከት ነበረ? የትናንትናዋን ጨለማ አልፎ የዛሬዋን ብርሃን ማን ያይ ነበረ? ቸር ነውና የኛ አምላክ በቸርነቱ አሳየን። ክብር ምስጋና ለአምላካችን ይሁን። ክርስቲያኖች እንደ ቸርነቱ መጠን አለ። ከዛ በኋላ ወረድና ልክ ቁጥር 6 ላይ ስትደርሱ ምን ይዤ ወደ እግዚአብሔር ፊት ልምጣ፣ በልዑል አምላክ ፊትም ልስገድ። መጀመሪያ ወደ እግዚአብሔር ፊት ምን ይዤ መቅረብ አለብኛል? እግዚአብሔርን ደስ ሊያሰኘው የሚችለው እግዚአብሔርን በእኔ በአምልኮነቴ በእኔ በክርስትናዬ እግዚአብሔር ደስተኛ ነው ወይ ብለን ዛሬ ራሳችንን ልናይ ልንመረምር ያስፈልጋል። ክርስቲያኖች ልንመለከት ያስፈልጋል። ያስጨነቀን ነገር ምን እንደሆነ ልናይና ልንረዳም ያስፈልጋል። ከምን አንጻር ነው እግዚአብሔርን ደስ ማሰኘት የምንችለው? በምንድን ነው? እግዚአብሔርስ ደስ የሚሰኘው በምንድን ነው ስንል እግዚአብሔርን ደስ ማሰኘት የሚቻለው በእምነት ነው። ክርስቲያኖች በምን አለኳችሁ? በምን? ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 11 ቁጥር 1 ጀምራችሁ በምትመለከቱት ሰዓት ስለ እምነት ምንነት እንዴት አድርጎ እንደሚገልጸው ግሩም ነው ክርስቲያኖች። ከዛ መካከል ዛሬ ወርሃዊ መታሰቢያ በዓላቸውን የምናከብርላቸው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እግዚአብሔር አይደለም፣ በማንነታቸው አይደለም። እግዚአብሔርን ደስ ያሰኙት በክርስትናቸውና በእምነታቸው ነው። ክብር ምስጋና ለአምላካችን ይሁንና ለምን ስንል በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ጀምራችሁ ስትመለከቱት ልበ ንጹሐኖች እግዚአብሔርን ያዩታል ይላል። ልበ ምኖች አልኳቸው? ልበ ንጹሐኖች ልባቸው ንጹሕ የሆነ፣ በውስጣቸው ክፋት ያላደረ፣ በውስጣቸው ቂም የሌለ፣ በውስጣቸው ጥላቻ የሌለ፣ በውስጣቸው ተንኮል የሌለ፣ በውስጣቸው አድመኝነት የሌለባቸው፣ በውስጣቸው ምንም ነገር ቂም የሌለ እግዚአብሔርን ይመለከቱታል። እግዚአብሔርን ደስ ማሰኘት የምንችለው ክርስቲያኖች እንዲህ ስንሆን ነው። እግዚአብሔርን ደስ ማሰኘት የምንችለው የተከፈለልንን ዋጋ የተደረገልንን ነገር ስናስብ ነው። ክርስቲያኖች ምን ይዤ ወደ እግዚአብሔር ፊት ልምጣ አለ። ወገኖቼ እኔና እናንተ ምን ይዘን የመጣ ነው? ጥያቄያችን ምን ይሆን? ያስጨነቀን ወደዚህ ቤት መጥተን አሁን እንዲህ ቁጭ ብለን አቤቱ አምላክ ሆይ ራራልን፣ ማረን፣ ይቅር በለን የምንለው በምን ምክንያት ነው? ምንድነው ክርስቲያኖች ያስጨነቃችሁ ነገር የለም? ግማሹ ስለ ሰብሉ፣ ግማሹ ስለሚበላው፣ ግማሹ ደግሞ ስለሚጠጣው፣ ግማሹ ደግሞ ስለሚሰራው ስራ አይምሮ ተጨንቆ ለእግዚአብሔር በዚህ ሰዓት በዚህ ጊዜ 10 በላይ የሆነ አንድ ሰው ደብዳቤ ይጽፋል። ግማሹ ስለ ጤናው ተጨንቆ በእግዚአብሔር ቤት ቁጭ ብሎ እሱን ይጠባበቃል። ያስጨነቀን ምንድነው ክርስቲያኖች? ምንድነው እስኪ ያስጨነቀ? እኔ ምንም ሳልጨነቅ እግዚአብሔርን ዛሬ ማለዳ ምንም አልጠየቅኩትም የሚል ሰው እስኪ እጁን ያውጣ። ክርስቲያኖች ያልጠየቀ ሰው አለ? ጤንነቱ፣ የሚበላው፣ የሚጠጣው ምንድን ሁሉም ነገር አስጨንቆት ስለ ሰላሙም አስጨንቆት አቤቱ አምላክ ሆይ ይላል። ልበ ርኅሩህ የሆነ አስተዋይ የሆነ ሰው መሆኑ የገባው ሰው ደግሞ እንደ ሚክያስ ምንድነው ወደ እግዚአብሔር ቤት ይዤ መምጣት ያለብኝ፣ በእግዚአብሔር ፊት ስቆም ምን ይዤ መቆም አለብኝ ብሎ ይጨነቃል። ነቢዩ እንዲህ አለ፣ ምንድነው እግዚአብሔርን ሊያስደስተው የሚችለው ነገር አለና እንዲህ ይላል። ከሚገርማችሁ ነገር የአንድ ዓመት ጥጃ ይዤ በፊቱ ልምጣን ይላል። የአንድ ዓመት ምን አልኳችሁ? አሁን ወደ እግዚአብሔር ቤት ሲመጣ ነው። ምን ይዤ ልምጣ? ባዶ እጄን መምጣት የለብኝም አለ። ነገር ግን እግዚአብሔርን ደስ ማሰኘት የሚችለው፣ እግዚአብሔር በአገልግሎቴ ደስ የሚሰኘው፣ እግዚአብሔር በክርስትናነቴ ክርስቲያን በመሆኔ ደስ የሚሰኘው በምን ምክንያት ነው ሲል ስራ እንዳለ፣ ተግባር እንዳለ፣ ምን ማድረግ እንዳለብን ሲያይና ሲያመለክት እንዲህ አለ። በእግዚአብሔር ፊት ለምን ስትሉ አንዳንዶች ድሃውን እያስለቀሱ፣ ድሃውን እያሳዘኑ፣ የተራበን ማብላት እየቻሉ ነገር ግን ይሰማልኝ ይነገርልኝ እያሉ ሀብታቸውን ይዘው በገንዘባቸው ብዙ የሚያደርጉ ስላሉ ነው ክርስቲያኖች። ሁለተኛ ላይ ደግሞ እንዲህ አለ፣ ምን ይዤ ወደ እግዚአብሔር ፊት ልምጣ አለና የአንድ ዓመት ጥጃ ይዤ ልምጣን? እግዚአብሔር በዚህ ወይም ደግሞ በሺህ አውራ በጎች ወይስ ደግሞ በእልፍ ዘይት ደስ ሊሰኝ ይችላልን? እግዚአብሔርን ሊያስደስተው የሚችለው ነገር ምንድን ነው አለ። ወገኖቼ ዛሬ የምንሰማው ነገር በእውነት እግዚአብሔርን የሚያስደስት ይሆን? የምንሰራው ስራ፣ የምናደርገው ነገር ወደ እግዚአብሔር የሚያስደስተን ይሆን? ለምንድን ነው እግዚአብሔር ዝም ያለን? ወረድና እግዚአብሔር እንዲህ እያለ ይልና የእግዚአብሔር ድምፅ ይላል። እግዚአብሔር ድምፅ በሉ እስኪ ተናገሩ፣ ግድ የላችሁ። የማ ድምፅ? የእግዚአብሔር ድምፅ ከተማይቷን ይጠራታል ይላል። ማን ይጠራል? ወንጌል አልተሰበከም። ከተማይቷን ይጠራታል። ነገር ግን ከተማይቷ ልታርፍ አልቻለችም ይላል። የእግዚአብሔር ድምፅ ወደ ከተማይቷ ይመጣል። አባቶቻችን ለእናንተ አስበው ለእናንተ እግዚአብሔር ቢፈቅድ ከኛ መካከል አንድ ሰው ንስሐ ቢገባ ብለው ክርስቲያኖች የኛ መሰባሰብ ደግሞ ምንድነው ብትሉ ስራችን መግለጽ ያስፈልጋል። ምንድነው አለ እግዚአብሔርን ደስ ሊያሰኘው የሚችለው? እኔና እናንተን ሰብስቦ ያመጣን ወደዚህ ስፍራ ያገናኘን መድኃኔዓለም የራሱ ምክንያት አለው። ክርስቲያኖች ያስጨነቀን ነገር ደግሞ አለ። ያልተፈታልን እንቆቅልሽ ግማሾቻችን ቅድም እንዳልኳችሁ የዓለም ጉዳይ ተብትቦ ይዞን አስጨንቆናል። መድኃኔዓለም የድንግል ማርያም ልጅ ኢየሱስ ክርስቶስ ግን እንዲህ አለ፣ ክርስቲያኖች የሚያስጨንቃችሁ ነገር ምንድነው? ስለ አንዳች ነገር አትጨነቁ አለ። ስለምን ነገር አልኳችሁ? ስለምን ነገር? ስለ አንዳች ነገር። የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ ተመልከቱት። ስለምንድን ነው የሚያስጨንቃችኋል? የእግዚአብሔር ልጆች እግዚአብሔር ከኛ ጋር ከሆነ አንዳች የሚያስጨንቀን ነገር የለም። ነገር ግን ዛሬ የተጨነቅነው፣ ዛሬ ሁላችንም አይምሯችን እረፍት ያጣው፣ ዛሬ እንቅልፋችን የምናድረው በምን ምክንያት ነው ስንል አለማመናችን ነው። ክርስቲያኖች እምነታችን ችግር ኖሮበት ሳይሆን እኛ እግዚአብሔርን የምንጠብቀው፣ እኛ ወደ እግዚአብሔር የምንቀርበው ችግረኞች ስለሆን ነው። ሳንመለስ ወደ እግዚአብሔር እንመጣለን። ክርስቲያኖች ንስሐ ሳንገባ ወደ ሥጋ ወደሙ እንቀርባለን። መልቀም ሳንገባ ሳንታረቅ፣ የተጣላ ሳይታረቅ ወደ ቤቱ ይገሰግሳል። ክርስቲያኖች ሳንታረቅ ስለ ሰላም እናውጃለን። ሳንታረቅ፣ ሳንፈቃቀር፣ አንዳች መልካም ነገር ሳናደርግ እንዲሁ ቃሉን ሰምተን ከንፈራችንን መተን እንሄዳለን። ታዲያ እግዚአብሔር እንዴት ይስማ? አንዳች ነገር አትጨነቁ ያለው መድኃኔዓለም የድንግል ማርያም ልጅ ነው። ክርስቲያኖች ስለምንድን ነው የምትጨነቁት አለ። አሁን እኛ የምንጨነቀው ለዛሬ ዓመት ምን እንበላለን፣ ምን እንሰራለን፣ ምን አይነት ልብስ እንለብሳለን ብለን እንጨነቃለን። ጌታ አምላካችን ለስም አጠራሩ ክብር ምስጋና ይገባዋልና እንዲህ አለ፣ እናንተ ስለምንድን ነው የሚጨንቃችሁ? ስለምንድን ነው አይምሯችሁን እረፍት የነሳው? ስለምንድን ነው እረፍት አጥታችሁ የምትባዝኑት? ስለምንድን ነው ልባችሁ የደነደነው? እናንተን ሊያስጨንቃችሁ የሚችለው ነገር ምንድን ነው አለ። ለዚህ እኮ ነው ጥበበኛው ቅዱስ ሰለሞን ለሰው የሚጠቅመውን የሚያውቅ ማን ነው አለ። የሚጠቅመውን በዚህ በመጽሐፈ መክብብ ምዕራፍ 6 ቁጥር 12 ላይ ተመለከቱት። ለሰው ልጅ የሚጠቅመውን የሚያውቅ ማን ነው? ደግሞስ ማን ይንገረዋል? የሰው ልጅ የሚያስጨንቀው ነገር ከሰማይ በታች ያለው ነውን ወይስ ደግሞ ከሰማይ በላይ ያለው ነው አለ። ወገኖቼ እኔና እናንተን እያስጨነቀን ያለው ከዚህ ከምናየው ሰማይ በታች ያለው ነው ወይስ ደግሞ በላይ ያለው? ምን አስጨንቆን ነው እስኪ ወደዚህ የተሰበሰብነው ክርስቲያኖች? ስለ ምድራዊው ነገር ስለሚበላው ስለሚጠጣው አይደለም ክርስቲያኖች። ያስጨነቀን የሰማያዊውን ስፍራ አምላክ እንዳያሳጣን ነው። የምንጨነቀው ለሱ መሆን አለበት። ምንድነው አለ? አሁን ሰው ቤት ሰርቶ ለመኖር በዚህ ምድር ላይ ብዙ ነገር ይጨነቃል። መስሪያው እንዴት አድርጌ ያመጣለሁ ብሎ ይጨነቃል። ነገር ግን ለዘላለም አይሆነው። ይሆነዋል እንዴ? ይሆነዋል? አይሆነው። ግን ወደ እግዚአብሔር ቤት ስንመጣ ምን ይዤ ልምጣ? ዛሬ በትክክል አማውን ይዞ ወደ እግዚአብሔር የመጣ፣ ዛሬ በትክክል አስራት በኩራቱን ለእግዚአብሔር ይገባዋል ብሎ ከሚያገኘው ላይ ይዞ የመጣ አለ? ምኖር ይሆን? ዛሬ እግዚአብሔር ደጅ ሲቆም፣ በእግዚአብሔር ቤት ሲቀመጥ፣ አሁን እግዚአብሔር ያየኛል፣ የበደልኩት አለ፣ በስውር የሰራሁት ኃጢአት አለ፣ ነገር ግን እግዚአብሔር እርሱ መሐሪና ይቅር ባይ ነው ብሎ ንስሐ የገባ ሰው አለ? ስለ ሰላም የማያወራ የለም። ነገር ግን ሰላምን ፈላጊ የለም። ክርስቲያኖች በሐሰት ስለተሞላን እኮ ነው። ስለምንድን ነው አለ? አሁን ከሰማይ በታች ያለው ማን ያሳየው? ከሰማይ በታች መራብ መጠማት ነው ያለው። ይሄ የምናየው መጨናነቁ ነው ያለው።
ከዛ በላይ ግን የማይጠፋ ከገቡባት መውጣት የማይቻልባት ሰማይቷ ኢየሩሳሌም ትጠብቀናለች። ክርስቲያኖች፣ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው ለደቀ መዛሙርቱ? እናንተ እኔ ልሂድ አለ። ምን ልበል? እኔ ልሂድ፣ በአባቴ ቤት ብዙ መኖሪያ አለ። እኔ ካልሄድኩኝ ቦታውን ስፍራውን የሚያዘጋጅላችሁ አይኖርም። እኔ ከሄድኩኝ ደግሞ ምን አደርግላችኋለሁ? ምን አደርግላችኋለሁ? አዘጋጅላችኋለሁ። ሐዋርያው ቅዱስ ጳውሎስ እንደዚህ እኮ ነው። ከዚህ በኋላ እኛ ኩነኔ የለብንም አለ። ምን የለብንም? መከራ የለብንም። በኃጢአት ተይዘን ወድቀን መኖር የለብንም። ለምን ስንል ፍዳችንን ኩነኔያችንን እርሱ በመስቀል ላይ ሆኖ እርሱ በሞቱ ድል አድርጎ በመስቀሉ ሽሮልን የድንግል ማርያም ልጅ በክብር ወደ ሰማይ ስላረገ ክብር ምስጋና ለአምላካችን ይሁንና የሚያሳርፈን አምላክ እርሱ ነው። ስለዚህ አለ ማየት ያለብን የላይኛውና በላይኛው ጥቁር የለም፣ በላይኛው ቀይ የለም፣ በላይኛው ሀብታም የለም፣ በላይኛው ድሃ የለም። ሁሉም እኩል ነው። ክርስቲያኖች ምን የለም። ዛሬ መበላለጡ ያለው፣ ዛሬ መለያየቱ ያለው፣ ዛሬ ሁሉ ነገር ያለው በዚህች ምድር ላይ ነው። ክርስቲያኖች አስተውሉ፣ ልንቆም ያስፈልጋል። ነቢዩ ይሄን ያስጨነቀው እግዚአብሔር እንዲህ አለ፣ በዛ በጭንቅ ሰዓት አለ ሙሴን አላኩልህም ወይ? ከዛ ከባርነት ከፈርዖን ቤት አላወጣሁም ወይ? ዛሬ ያኔ አንተ ተጨንቀ በምታለቅስበት ሰዓት ሙሴን ልኬ፣ ሊቀ ነቢያት ቅዱስ ሙሴን ልኬ ከዛ ባርነት አላወጣሁም አለ። ወገኖቼ እስራኤላውያን ዘሥጋ የተወቀሱት በሥጋቸው ስለዳኑ ነው። እነርሱ ድነታቸውን ስለ እነርሱ ስናወራ፣ ስለ እነርሱ ስንናገር እነርሱ በሥጋ ነው ክርስቲያኖች፣ እኛ ግን በነፍስ ነው። በምንድን ነው አልኳችሁ? እኛ እስራኤል ዘነፍስ ነው የምንባለው። እኛ ድነታችን በነፍስ ነው እያልን ግን ተግባራችን ከትናንትና የተናነሰ አይደለም ወገኖቼ፣ እንደውም የከፋ ይመስለኛል። ለዚህም ነው በዚህ በትንቢተ ኢሳይያስ ምዕራፍ 45 ምዕራፍ 43 ቁጥር 25 ላይ እንዲህ ይላል ኢሳይያስ። እግዚአብሔር ለሕዝቡ ተናገር ያለውን ቃል ሲናገር ኢሳይያስ እንዲህ ይላል፣ ነገር ግን በኃጢአትህ አደከምከኝ ይላል። በምን አደከምከኝ? ነገር ግን በኃጢአትህ አደከምከኝ። እግዚአብሔርን ያሳርፋችኋለሁ አለ። አትጨነቁ አለ። ስለምንድን ነው የምንጨነቀው ብለን ስለሚበላ፣ ስለሚለበሰው፣ ስለሚጠጣ ነገር ተጨንቀናል ወገኖቼ። ነገር ግን አለ አምላክ መለስ ብሎ እንዲህ አላቸው ደቀ መዛሙርቱን፣ እናንተ እስከ የሰማይ አዕዋፋትን ተመልከቷቸው አለ። የሰማይ አዕዋፋትን እዩዋቸው፣ እነርሱ አያጭዱም፣ አያርሙም፣ በጎተራም ደግሞ አይከቱም፣ ነገር ግን ሳይበሉ አያድሩም አለ። ክብር ምስጋና ለአምላካችን ይሁን። ክርስቲያን ሳይበሉ አያድሩም፣ ደግሞም ልብሳቸውም ልዩ ነው። ታዲያስ አለ እናንተ እነርሱን ተመልከቷል፣ የምድር አበቦችን እዩዋቸው እስኪ አለ። ሰለሞን እንኳን ጥበበኛ የተባለው እንደነኛ አበቦች አምሮ አልለበሰም። ታዲያ እናንተ የሚያስጨንቃችሁ ነገር ምንድን ነው? የሰው ልጅ የመጣበት ዋነኛው ዓላማው ወደዚች ምድር የወረደው በምን ምክንያት ነው? በእናታችን በቅድስት ድንግል ማርያም አማካኝነት ኢሳይያስ እንደተናገረው አቤቱ አምላክ ዘር ባያስቀርልን ብሎ የተናገረው ድንግል ማርያምን በእርሷ ምክንያት እኛ ከዓለም ተለይተናል ክርስቲያኖች። ነገር ግን መውጣት አልቻልንም። ቃሉን እንሰማለን፣ ቃሉ ይነገራል፣ ይሰበካል፣ ይዘመራል። የማይዘመርበት የማይሰበክበት ሰዓትና ጊዜ የለም። ጆሮአችን ግን ዳባ ለብሷል። ክርስቲያኖች ስለ ሰላም እናውጃለን።